የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ አንድ ጨዋታ ትናንት ምሽት ተከናውኖ ማንቸስተር ሲቲ ኢትሃድ ላይ ሪያል ማድሪድን 4-3 በሆነ ውጤት አሸንፏል። ሰባት ግቦች የነበሩት እጅግ አዝናኝ የነበረ ጨዋታ ነበር። ይህንን ጉዳይ በሰፊው እንመለከታለን። ዛሬ ሊቨርፑል ከቪያሪያል ምሽት ይጫወታሉ። በጣሊያን ሴሪያ ቀሪ መርሃ ግብሮች ይኖራሉ። እነሱንም እንመለከታለን።
መልካም፣
ከዚህም ውጪ አሰልጣኝ ካርሎ አንቸሎቲ ከአንቶኒዮ ሩዲገር ጋር ተያይዞ ጥያቄ ቀርቦላቸው የሰጡት ምላሽ ምንድን ነው የሚለውን እየተመለከትን ከአድማጮቻችን ጋር ቆይታ እናደርጋለን። ሀሳብ አስተያየት፣ ጥያቄ ካላቸው አድማጮቻችን ማድረስ ይችላሉ። በ20ኛ ሳምንት ኢትዮጵያ ፕሪሚየር ሊግ ምን ምን ጉዳዮችን ታዘቡ የሚለውን፣ ትናንት የነበረውን የአውሮፓ ቻምፒየንስ ሊግ ጨዋታን በተመለከተ ጉዳዮች ላይ ሀሳባቸውን መስጠት ይችላሉ። ጥያቄም ካላቸው እንደኛ አቅም የምንመልሳቸውን እዚሁ ምላሽ እየሰጠን ቆይታ እናደርጋለን።
እውነት ነው።
አድማጮቻችን አብረው እንዲቆዩ ከወዲሁ እንጋብዛለን። አዳነ፣ በሀገር ውስጥ ጉዳይ ነው የምንጀምረው። አዳነ፣ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ከደቡብ አፍሪካ ላይ የደቡብ አፍሪካቸውን 3-0 በሆነው ውጤት ማሸነፉ ይታወቃል።
መልካም፣
ህንድ ለምታስተናግደው ከ17 ዓመት በታች ሴቶች ዓለም ዋንጫ ለማለፍ ነው ይህን ማጣሪያ እያከናወነ የሚገኘው። የመልስ ጨዋታውን ለማድረግ የዝግጅት ላይ ይገኛል። ትናንት ታዲያ በአቋም መለኪያ ከጉለሌ ክፍለ ከተማ ሴቶች ቡድን ጋር መርሃ ግብሩን አድርጎ የአሰልጣኝ እንዳልካቸው ጫካ ቡድን 5-0 በሆነ ውጤት አሸንፈዋል። የቡድኑ የመልስ ጨዋታ ሚያዝያ 23 ማለትም በመጪው እሁድ በአበበ ቢቂላ ስቴዲየም የሚደረግ ይሆናል። እንደሚታወቀው ቡድኑ 3-0 በሆነ ውጤት ከሜዳው ውጪ አሸንፎ ነው የመጣው። ቀለል ያለ ጨዋታ ነበረ የነበረው፣ ወይም ተጋጣሚው ደቡብ አፍሪካ ያን ያክል ፈታኝ አልነበረም። በቀጣይ ፈታኝ መርሃ ግብሮች ሊገጥሙት ይችላሉና ከወዲሁ እንደዚህ አይነት ልምዶችን እያገኙ መጓዝ የተሻለ ነው።
እውነት ነው።
ትናንትም እንደዚሁ በአቋም መለኪያ ቡድኑ አሁን ያለበት ብቃትን በተወሰነ ደረጃም እንዲገመግም ካስቻለው ጨዋታ አድርጎ ማሸነፍ ችሏል። መረጃው የኢትዮጵያ እግር ኳስ ፌዴሬሽን የፌስቡክ ገጽ ነው። በአፍሪካ ዋንጫ የምድብ ማጣሪያ ዋሊያዎቹ ከግብጽ፣ ከማላዊና ከጊኒ ጋር መደለላቸው ይታወቃል። ከ6 ሳምንታት በኋላ የመጀመሪያ የማጣሪያ ጨዋታውን የኢትዮጵያ ብሔራዊ ቡድን ከማላዊ ጋር ከሜዳ ውጪ በማድረግ ይጀምራል። ከዛ በኋላ የግብጽ ብሔራዊ ቡድን እነ ሙሐመድ ሳላን የያዘውን ቡድን በኢትዮጵያ ላይ ይገጥማል ተብሎ ነው መረጃ የወጣው፣ ወይንም ደግሞ ኢትዮጵያ በሜዳዋ ነው ጨዋታውን የምታደርገው። ነገር ግን ኢትዮጵያ ውስጥ ያሉ ስቴዲየሞች በፊፋ እንደዚሁም በካፍ ውድድሮችን ለማስተናገድ ዝግጁነታቸው ወይም ያሉበት ደረጃ የሚመጥን አይደለም ተብሎ መታገዳቸው ይታወቃል። የኢትዮጵያ ብሔራዊ ቡድን እንደዚሁ በዓለም ዋንጫ በአፍሪካ ዞን የዓለም ዋንጫ ማጣሪያ መርሃ ግብሮችን ደቡብ አፍሪካ ላይ ሲያደርግ ጭምር ተመልክተነው ነበረ። አሁን ደግሞ በቀጣይ በአፍሪካ ዋንጫ የምድብ የማጣሪያ ጨዋታዎች የትኛው ሀገር ላይ መርሃ ግብሮችን ያደርጋል የሚለው ጉዳይ ይጠበቃል። ይህንን በተመለከተ የመጨረሻ ውሳኔ የኢትዮጵያ እግር ኳስ ፌዴሬሽን ነው። ከ7 ቀናት በኋላ ጨዋታው የት ይደረጋል የሚለውን ጉዳይ ለካፍ ማሳወቅ አለበት የሚል መረጃን በሀገር ውስጥ ጉዳይ ላይ ሰፊ ሽፋን ሰጥቶ የሚሰራው ኢትዮ ኪኮፍ ላይ መረጃን ተመልክቻለሁ። በቀጣይ የኢትዮጵያ እግር ኳስ ፌዴሬሽን ምን አይነት ውሳኔ ያሳልፋል የሚለው ጉዳይ ይጠበቃል። የኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት ሁለት የመጨረሻ ጨዋታዎች ትናንት ተደርገው ነበረ። ሀዲያ ሆሳናን ከሐዋሳ ከተማ ያገናኘው ጨዋታ ይጠበቅ ነበረ። ሀዲያ ሆሳዕና በአሰልጣኝ ሙሉጌታ ምህረት እየተመራ ጨዋታውን 3-1 በሆነ ውጤት አሸንፏል። ሀብታሙ ታደሰ 14ኛው ደቂቃ ላይ በግንባሩ ገጭቶ ኳስና መረብን አገናኘ። ፍቅረ ኢየሱስ ተክለ ብርሃን እንደዚሁ ከሳጥኑ ጫፍ ላይ አስደናቂ ግብ ነው በትናንትናው ጨዋታ ያስቆጠረው። ካሉጂ ሞንዲያ በራሱ ላይ የተቆጠረ ግብ ነው 77ኛው ደቂቃ ላይ። ይሄ ተከላካይ ለግብ ጠባቂው ሙሐመድ ሙንታሪ ኳስ ሲመልስ ኳሱ ግብ ጠባቂው ላይ ነጥሮበት በቀላሉ ነበረ ግብ ጠባቂውን አልፎ መረብ ላይ ያረፈውና የተለየ ግብ ነው። እንደዚህ አይነት ኳሶች በኢትዮጵያ ፕሪሚየር ሊግ ላለፉት ጊዜያትም ስንመለከት ነበረ። ተባረክ ሄፋሞ 20ኛው ደቂቃ ላይ ሐዋሳ ከተማን ከሽንፈት ያልታደገችዋን ግብ ማስቆጠር ችሏል። ወደ አቻነት መልሶት ነበረ ቡድኑ። ነገር ግን በሁለተኛው አጋማሽ የተሻለ ብልጫ የነበረው ሀዲያ ሆሳዕና ተጨማሪ ግቦችን በሁለተኛው አጋማሽ አስቆጥሮ አሸንፎ ወጥቷል። እድሎችን በመፍጠር ትናንት ከሐዋሳ ከተማ የተሻለ ቡድን ነበረ። የሐዋሳ ከተማው ግብ ጠባቂ ሙሐመድ ሙንታሪ ኳስ ነጥሮበት እንደገባ እያነሳው ነበረ። ከዛ ውጪ ግን እነ ፍቅረ ኢየሱስ ተክለ ብርሃን፣ እነ ባዬ ገዛኸኝ ያገኟቸውን አጋጣሚዎች ወደ ግብነት እንዳይቀየሩ በማድረግ የተሻለ ብቃትን በትናንትናው ጨዋታ አስመልክቶናል። ተከታታይ ሁለተኛ ድሉ ሆኖ ለሀዲያ ሆሳና ተመዝግቧል። አዳማ ከተማን ባለፈው አሸንፎ ነበረ። ባለፉት አምስት ጨዋታዎችም ሶስተኛ ድሉ ሆኗል። ቡድኑ ቀስ እያለ ሪትሙን እያገኘ ማሸነፍ መንገዱን እያሳካ ያለ ይመስላል። ነጥቡንም 28 አድርሶ በሊጉ ስድስተኛ ደረጃ ላይ ተቀምጧል። ሐዋሳ ከተማ 34 ነጥቦችን ይዟል። አሁን ወደ ሶስተኛ ደረጃ ዝቅ ለማለት ተገዷል። ትናንት መሸነፉን ተከትሎና ፋሲል ከነማ ውጤት ማስመዝገቡን ተከትሎ ወደ ሶስተኛ ደረጃ ዝቅ ብሏል። ትናንት ቢያሸንፍ ኖሮ የአሰልጣኝ ዘራይ ሙሉ ቡድን ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ 7 ያጠብ ነበረ። ይህ ጉዳይ አልተሳካለትም። ባለፉት አምስት ጨዋታዎች ሁለት አሸንፎ ሁለት ተሸንፎ አንድ ጨዋታን ደግሞ በአቻ ውጤት አጠናቋል። ወጥ ያልሆነ ብቃትን ባለፉት ጨዋታዎች ሐዋሳ ከተማ ላይ የተመለከትን እንገኛለን። የሐዋሳ ከተማው አሰልጣኝ ዘራይ ሙሉ የትናንትናው ጨዋታ ላይ የዳኝነት በተመለከተ ቅሬታ እንዳለው ከጨዋታው በኋላ ተናግሯል። በሀዲያ ሆሳዕና በኩል አሰልጣኝ ሙሉጌታ ምራት ጨዋታውን ለማሸነፍ ነው የመጣ ነው፣ ያንን ነገር አድርገናል፣ ሜዳ ላይ እንደተመለከታችሁት ነው ብቃታችንን የሚል አስተያየቱን ከጨዋታው በኋላ ከሱፐር ስፖርት ጋር በነበረው ቃለ መጠይቅ አስተያየቱን ሰጥቷል። ሁለተኛው ጨዋታ ወይንም ቀድሞ 9 ሰዓት ላይ የተከናወነው የፋሲል ከነማና የአርባ ምንጭ ከተማ ጨዋታ ነበረ። 1-0 በሆነው ውጤት የአምናው ሻምፒዮን ፋሲል ከነማ አሸንፏል። በዛብህ መለዮ በግሩም ሁኔታ ነው በሁለተኛው አጋማሽ ኳስና መረብን ያገናኘው። ከጨዋታው መጀመር አስቀድሞ በቅርቡ ሕይወቱን ላጣው ለፋሲል ከነማ ደጋፊ ተሾመ ለገሰ የአንድ ደቂቃ የህሊና ጸሎት በማድረግ ነበር መርሃ ግብሩ የተጀመረው። በመጀመሪያው አጋማሽ ቀዝቀዝ ያለ እንቅስቃሴ ነበረ በሁለቱም ቡድኖች በኩል የተመለከትነው። በሁለተኛው አጋማሽ ግን የተሻለ ለማሸነፍ ወደ ግብ የቀረበ ፋሲል ከነማን ተመልክተናል። እነሱ ራፋኤል ዳኛቸው ከረዥም ርቀት የቅጣት ምት መቶ አግዳሚ የመለሰበት ኳስ ከዚህ ውጪ በዛብህ መለዮ ግብ አስቆጥሯል። ሌሎችም አጋጣሚዎች ነበሩ። እነ ኦኪኪ አፎላቢ ሙከራዎችን በትናንትናው ጨዋታ አድርገዋል። በጨዋታው በአርባ ምንጭ ከተማ በኩል ፈቃዱ እጅግ ከባድ የሆነ ጥፋት ሰርቶ ነበረ። ነገር ግን በቢጫ ካርድ ብቻ ነበረ በትናንትናው ጨዋታ እየታለፈውና ምናልባት ልክ በሀገራችን የ VAR ወይም በቪዲዮ የታገዘ ዳኝነት ቢኖር በአውሮፓ ትልልቅ ሊጎች እንደምንመለከተው ቀይ ካርድ የሚያሰጥ ጥፋት ነበረ። ትናንት ግን ዳኛው በቢጫ ካርድ ብቻ ነው ያለፉት። ፋሲል ከነማ ውጤቱን ተከትሎ 34 ነጥቦችን ይዞ ከሐዋሳ ከተማ በጎል ክፍያ ከፍ ብሎ ሁለተኛ ደረጃ ላይ ተቀምጧል። አርባ ምንጭ ከተማ 26 ነጥቦችን ይዞ በሊጉ ስምንተኛ ደረጃ ላይ ነው የሚገኘው። አሰልጣኝ ኃይሉ ነጋሽ በጊዜያዊነት ፋሲል ከነማን መምራት ከጀመረበት ጊዜ አንስቶ አንድ ጨዋታ ነው የተሸነፈው። እሱንም በወልቂጤ ከተማ የተረታው መርሃ ግብር ነው። ነገር ግን እስካሁን ውጤቱ አልጸደቀም። ተገቢነት የሌለው ተጫዋችን በዛ ጨዋታ ወልቂጤ ከተማ አሰልፏል የሚል ክስ በፋሲል ከነማ በኩል ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የዲሲፕሊን ኮሚቴ መቅረቡን ተከትሎ እስካሁን የመጨረሻ ውሳኔ አልተላለፈም። ፋሲል ከነማ ባለፉት ሶስት ጨዋታዎች ሁለተኛ አሸናፊነቱ ሆኖ በአሰልጣኝ ኃይሉ ነጋሽ መሪነት ቀጥሏል። በ20ኛ ሳምንት አጠቃላይ 12 ግቦች ብቻ ነው የተቆጠሩት። አዳነ፣ ያን ያክል ብዙ ግቦች ተቆጥሯል ማለት አይቻልም። በስምንት ጨዋታዎች ብዙ መርሃ ግብሮች በአቻ ውጤት ተጠናቋል። አምስት ጨዋታዎች በአቻ ውጤት ነው የተጠናቀቁት። 1-1 ወይንም 0-0 በሆነ ውጤት የተጠናቀቁ ናቸው። በሰፊ ግብ ልዩነት ወይንም በአንድ ጨዋታ ብዙ ግብ የተቆጠረበት ጨዋታ ትናንት ሀዲያ ሆሳዕና ሐዋሳ ከተማን 3-1 ያሸነፈበት ጨዋታ ነው። ሌሎቹ 1-0፣ 1-1፣ 0-0 የተጠናቀቁ ጨዋታዎች ናቸው። በጨዋታ ከሁለት ግቦች በላይ አልተቆጠረም ወይንም ደግሞ ግብ ሳይቆጠርባቸው ያለቁ መርሃ ግብሮች ናቸው። በ20ኛ ሳምንት አዳማ ከተማ አቻ መለያየቱን ተከትሎ 20 መርሃ ግብሮችን በዘንድሮ የኢትዮጵያ ፕሪሚየር ሊግ ከውኖ 13ኛ የአቻ ውጤቱ ሆኖ የተመዘገበው። ቡድኑ ብዙ ግብ የማስቆጠር ችግር አለበት። ግቦች በቀላሉ አይቆጠሩበትም። በሊጉ best defense ከቅዱስ ጊዮርጊስ ቀጥሎ ሁለተኛው ጥቂት ግብ የተቆጠረበት ቡድን ነው። ነገር ግን ማጥቃቱ መሻሻል አለበት። እነዚህ አይነት አቻዎችን ወይም ቡድኑ በመከላከሉ የተሻለ ከሆነ ማጥቃቱ ላይ ግብ አስቆጥሮ አሸንፎ እንዲወጣ ማጥቃቱ መሻሻል አለበት። ይህንን ነገር በቀጣይ የአሰልጣኝ ፋሲል ተካልኝ ማሰብ ይኖርበታል። የ21ኛ ሳምንት ጨዋታዎች ከመጪው አርብ ጀምሮ ይቀጥላሉ። ባህር ዳር ከተማ ከጅማ አባጅፋር በ9 ሰዓት፣ መከላከያ ከኢትዮጵያ ቡና በ12 ሰዓት ጨዋታቸውን ያደርጋሉ። ቅዱስ ጊዮርጊስ 10 ጨዋታዎች በቀሩት የ2014 ኢትዮጵያ ፕሪሚየር ሊግ 44 ነጥቦችን ይዞ ሲመራ ፋሲል ከነማ 34፣ ሐዋሳ ከተማ፣ ወላይታ ድቻ ተመሳሳይ 34 34 ነጥቦችን ይዘው በግብ ክፍያ ተበላልጠው እስከ አራተኛ ደረጃ ላይ ይገኛሉ። ሲዳማ ቡና፣ ሀዲያ ሆሳና፣ ኢትዮጵያ ቡና 33 28 28 ነጥቦችን ይዘው እስከ ሰባተኛ ደረጃ ላይ ተቀምጠዋል። አርባ ምንጭ ከተማ፣ ባህር ዳር ከተማ፣ አዳማ ከተማ፣ ወልቂጤ ከተማ፣ መከላከያ፣ ድሬዳዋ ከተማ እስከ 13ኛ ያለውን ደረጃ ላይ ሲቀመጡ አዲስ አበባ ከተማ በ20 ነጥብ፣ ጅማ አባ ጅፋር 13፣ ሰበታ ከተማ 13 13 ነጥቦችን ይዘው ወራጅ ቀጠና ውስጥ ይገኛሉ። ከመከላከያ ወይም እንደዚሁ 12ኛ ደረጃ ላይ ከሚገኘው ቡድን አንስቶ እንደዚሁ ላለመውረድ ከፍተኛ ትግል ላይ ነው የሚገኙት። ከነዚህ አምስት ቡድኖች ሶስቱ ለመውረድ ይገደዳሉና የትኛው ቡድን ይወርዳል የሚለው ጉዳይ ይጠበቃል። በኢትዮጵያ ፕሪሚየር ሊግ ሁለተኛ ደረጃን ይዞ ማጠናቀቅ በካፍ ኮንፌዴሬሽን ዋንጫ ተሳታፊ ያደርጋልና ምናልባት ቅዱስ ጊዮርጊስ ከተከታዮቹ በ10 ነጥቦች ርቀት ላይ ይገኛል። ከ2009 በኋላ ሊጉን ለማንሳት የተሻለ ብቃት ላይ የሚገኘውና ከሌሎቹ ክለቦች አንጻር አንጻራዊ ወጥ ብቃት እያሳየ የሚገኘው ቡድን ቅዱስ ጊዮርጊስ ነው። ዋንጫውን ቅዱስ ጊዮርጊስ ያነሳል ተብሎ ቢታሰብ ከዛ በኋላ ያሉት ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ደረጃ ላይ የሚገኙት ቡድኖች በደረጃ ሰንጠረዥ ያላቸው የነጥብ ልዩነት እጅግ የተቀራረበ ነው፣ ወይም አንድ ነጥብ ብቻ ነውና በኮንፌዴሬሽን ካፕ ኢትዮጵያን ወክሎ የሚሳተፈው ቡድን የትኛው ነው የሚለው ጉዳይ የብዙዎችን ትኩረት ይስባል። እስማኤል ኦሮ አጎሮ ከቅዱስ ጊዮርጊስ 10 ግቦችን አስቆጥሮ ይመራል። ከሲዳማ ቡና ይገዙ ቦጋለ 9 ግቦች አሉት። ጌታነህ ከበደ፣ ፍጹም አለሙ እንደዚሁም ደግሞ አቡበከር ናስር 7 7 ግቦችን አስቆጥረው ይከተላሉ። ወደ አውሮፓ ቻምፒየንስ ሊግ ጉዳይ ስናልፍ በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ትናንት ምሽት ኤቲሃድ ላይ ማንቸስተር ሲቲን ከሪያል ማድሪድ አፋልሞ 4-3 በሆነ ውጤት በፔፕ ጓርዲዮላው ቡድን አሸናፊነት ተጠናቋል። ኬቨን ደብሮይነ ሁለተኛው ደቂቃ ላይ ኳስና መረብን አገናኘ በግንባሩ። ጋብሪኤል ጄሱስ 11ኛው ደቂቃ ላይ ሁለተኛን ኳስ ከመረብ አሳርፏል። ጋብሪኤል ጄሱስ ሪያል ማድሪድ ላይ የሚቀናው ተጫዋች ነው ማለት ይቻላል። ባለፉት ሶስት ጨዋታዎች ሶስተኛ ግቡን አስቆጥሯል። ፊል ፎደን 53ኛው ደቂቃ ላይ፣ ቤርናርዶ ሲልቫ 74ኛው ደቂቃ ላይ አስደናቂ ግብ በትናንትናው ጨዋታ አስቆጥሯል። ልማደኛው ካሪም ቤንዜማ ነው ሁለት ግቦችን ትናንት ለሪያል ማድሪድ ያስቆጠረው። 33 እና 82ኛው ደቂቃ ላይ ኳስና መረብን አገናኝቷል። 82ኛው ደቂቃ ላይ በተለይም ደግሞ በፓኔንካ ያስቆጠራት ኳስ ከጨዋታው በኋላ የብዙዎች መነጋገሪያ ሆናለች። ከማንቸስተር ሲቲ አሸናፊነት ባልተናነሰ ብዙ ትኩረት የተሰጠው አጋጣሚ የካሪም ቤንዜማ የፍጹም ቅጣት ምት የማስቆጠር ሂደት ነው። ቪኒ ጁኒየር 55ኛው ደቂቃ ላይ እንደዚሁ ለሪያል ማድሪድ ሌላኛውን ኳስ ማስቆጠር ችሏል። ጨዋታውን ስንመለከት እጅግ ለመመልከት አዝናኝ የነበረ መርሃ ግብር ነው። ሰባት ግቦች የተቆጠሩበት አስደናቂ ጨዋታ ነበረ። ካሰላለፉ ስንጀምር አዳነ፣ በሪያል ማድሪድ በኩል እንደተለመደው ቤልጅየም ግብ ጠባቂ ቲቦ ኮርቷ በግብ ጠባቂነት ነበረ። ዳኒ ካርቫሃል እንደዚሁም ደግሞ ፌርላን ሜንዲ ቀኝና ግራ መስመሩን ይዘዋል። ዳቪድ አላባና ኤደር ሚሊታኦ ደግሞ የሁለቱ የመሀል ተከላካዮች ሆነው ትናንት በአሰልጣኝ ካርሎ አንቸሎቲ ተመርጧል። ሉካ ሞድሪች፣ ቶኒ ክሮስ እና ፌዴ ቫልቬርዴ ደግሞ ሶስቱ የአማካይ መስመር ተጫዋቾች ናቸው። በተለይም የብራዚላው ካዚሜሮ በትናንትናው ጨዋታ አለመሰለፍን ተከትሎ ፌዴ ቫልቬርዴ ወደ ኋላ እንዲመለስ ተደርጓል። ቪኒ ጁኒየር፣ ቤንዜማ እና ሮድሪጎ ጎየሽ ዳሲልቫ ሶስቱ የፊት መስመሩን የሚመሩ የነበሩ ተጫዋቾች ናቸው። በአሰልጣኝ ፔፕ ጓርዲዮላ በኩል እንደተለመደው ኤደርሰን ሞራይስ ግብ ጠባቂ ነበር። ዚንቼንኮ ከረዥም ጨዋታዎች በኋላ ማለትም የዡዋው ካንሴሎ በቡድን ውስጥ አለመኖሩን ተከትሎ የግራ መስመሩን እንዲይዝ ተደርጓል። ጆን ስቶንስ በአንዳንድ ጨዋታዎች ፔፕ ጓርዲዮላ ይህንን ተጫዋች በቀኝ መስመር ተከላካይነት ሲጠቀም ነበረ። ትናንትም ሳይጠበቅ እዚህ ቦታ ላይ ይህንን እንግሊዛዊ ተከላካይ አሰልፎታል። ሩበን ዲያሽ እና ኤምሪክ ላፖርት ደግሞ ሁለቱ የመሀል ተከላካዮች ነበሩ። ቤርናርዶ ሲልቫ፣ ኬቨን ደብሮይን እና ሮድሪጎ በአማካኝ መስመር ላይ ሲኖሩ ጋብሪኤል ጄሱስ በፊል ፎደን እና ሪያድ ማህሬዝ እየታገዘ ሶስቱን የፊት መስመር ይመሩ ነበረ። ማንቸስተር ሲቲ ገና እንደተጀመረ ነበር ጫና ማሳደር የጀመረው። ሪያል ማድሪድ ወደኋላ ሳብ ብሎ የሚጫወት ቡድን ይመስል ነበረ። ሁለተኛው ደቂቃ ላይ ኬቨን ደብሮይነ የሪያድ ማህሬዝን ጥረት ተጠቅሞ የተገኘውን ኳስ በግንባር ገጭቶ ወደ ግብነት ቀየረ። 11ኛው ደቂቃ ላይ እንደዚሁ በሪያል ማድሪድ ሌላ በተከላካይ ክፍል የመዘናጋት ሁኔታ ተጨማሪ ኳስ ተቆጠረ። በዳኒ ካርቫሃል እና በኤደር ሚሊታው መካከል ገብቶ ነበረ። እንደዚሁም በትናንትናው ጨዋታ ኳስና መረብን ኬቨን ደብሮይን ያገናኘው። ጋብርኤል ጄሱስ ደግሞ ሲያስቆጥር ኦስትሪያው ዳቪድ አላባ በትክክል ተጫዋቹን mark ያላረገበት፣ በደንብ ያልተከላከለበትን እንቅስቃሴ ተመልክተናል። ከዚህም ውጭ ወይም ከሁለቱ ግቦች መቆጠር በኋላ ማንቸስተር ሲቲ ጫና ፈጥሮ ለመጫወት ጥረት አድርጓል። ሪያድ ማሬዝ ግልጽ የግብ ዕድል አግኝቶ ፔፕ ጓርዲዮላን እጅግ ያስቆጣ ውሳኔ ማሳለፉን ተከትሎ ወደ ግብነት አልተቀየረም። ፊል ፎደን ግልጽ የግብ ኳስ አግኝቶ እንደዚሁ በዳኒ ካርቫሃል የተመለሰበትን አጋጣሚ ተመልክተናል። ሌሎች እድሎችም ነበሯቸው። ሪያል ማድሪድ ከ20ኛው ደቂቃ በኋላ ነው ወደ ጨዋታው ገባ ማለት የሚቻለው። እነ ሉካ ሞድሪች የተሻለ እንቅስቃሴን መፍጠር ጀምሮ ከዛ በኋላ 33ኛው ደቂቃ ላይ አስደናቂው ካረም ቤንዜማ ኳስና መረብን አገናኝቷል። ፌርላንድ ሜንዲ ለዚች ግብ መቆጠር ምክንያት ነበረ። ተጨማሪ እድሎችን ፈጥረው ነበረ። ሮድሪጎ ጎየሽ ሞክሮት እንደዚሁ የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራይስ ያወጣው ኳስ ነበረ። ፈርናንዲኖ በትናንትናው ጨዋታ ተቀይሮ ገብቶ ነበረ። ከዛ በኋላ ፊል ፎደን ላስቆጠራት ኳስ ወይም በግንባሩ ኳሱ እንዲቆጠር የተለየ ብቃትን አስመልክቶ ነበረ። ከ2 ደቂቃዎች በኋላ ማለትም በሁለተኛው አጋማሽ 55ኛው ደቂቃ ላይ ቪኒሺየስ ጁኒየር ፈርናንዲኖን ጥሎት ሮጦ ኳስና መረብን አገናኝቷል። ከዛ በኋላ 74ኛው ደቂቃ ላይ እንደዚሁ ግብ ተቆጥሮ ዚንቼንኮ ላይ ጥፋት ተሰርቷል በሚል የሪያል ማድሪድ ተጫዋቾች በተዘናጉበት አጋጣሚ ኳሱን ቤርናርዶ ሲልቫ ወደ ግብነት ቀይሮ ነበረ። በዚህ ጨዋታ የቲቦ ኮርቱዋ እንቅስቃሴም ወይም ጨዋታውን አላነበበውም ነበር። 82ኛው ደቂቃ ላይ ግን ኤምሪክ ላፖርት ኳስ በእጁ መንካቱን ተከትሎ የተሰጠውን ፍጹም ቅጣት ምት የብዙዎች መነጋገሪያ በሆነበት መንገድ ካረም ቤንዜማ በፓኔንካ ኳስና መረብን አገናኝቶ 4-3 ጨዋታው ተጠናቋል። ብዙ መነጋገሪያ፣ ብዙ ርዕሰ ዜና የሚሆኑ ጉዳዮች በትናንትናው ጨዋታ ነበሩ። የሪያል ማድሪድ ወድቆ መነሳትን አሁንም በድጋሚ የታየበት መርሃ ግብር ነው። ሪያል ማድሪድ በፒኤስጂ ይሸነፋል በመጀመሪያው ጨዋታ፣ የቀጣይ መርሃ ግብሩን ቀልብሶ ያልፋል። ቼልሲን ስታምፎርድ ብሪጅ ድረስ ሄዶ ያሸንፋል። ሜዳው ላይ ሳይሸነፍ ወደ ቀጣዩ ዙር ያለፈበትን እድል ተመልክተናል። ጥሩ የወድቆ መነሳትን የሚያሳይ ቡድን ነው ሪያል ማድሪድ። ብዙ የመከላከል ስህተቶች በሁለቱም በኩል የተመለከትንበት ጨዋታ ነው። ብዙዎቹ ግቦች የተቆጠሩት በተከላካይ ክፍል መዘናጋት፣ ይሄ ተከላካይ ክፍል ምናልባት በሌሎች ክለቦች ቢሆን የበለጠ የሚፈተን እንደሆነ ተመልክተናል። የማንቸስተር ሲቲ የፊት መስመር ተጫዋቾች ስል ቢሆኑ ኖሮ ትናንት ማድሪድን በሰፊ የግብ ልዩነት ይቀጡት ነበረ። እንደዚሁም ሪያል ማድሪድ ደግሞ ጠንካራ ማጥቃቱ አሁንም ከጉድ እያወጣው ወይም ከጉድ እያተረፈው እንደሆነ እየተመለከትን እንገኛለን። ሉካ ሞድሪች በትናንትናው ጨዋታም አስደናቂ ብቃቱን አስመልክቶናል። ጥሩ እንቅስቃሴን በጨዋታው እያሳየ ነው የሚገኘው። ፔፕ ጓርዲዮላ ከጨዋታው በኋላ የሚያስቆጭ መርሃ ግብር እንደነበር ተናግሯል። የማንቸስተር ሲቲ የመከላከል ስህተት እንደነበረበትም አስተያየቱን ሰጥቷል። በሲቲ በኩል የዲያሽ እና እንደዚሁም የላፖርት ጥምረት ያን ያክል ምርታማ ነበር ማለት አይቻልም። ካረም ቤንዜማ አሁንም ከጨዋታው በኋላ ብዙዎች መነጋገሪያ የሆነው ተጫዋች ነው። 41ኛ በሁሉም የውድድር አይነት ለሪያል ማድሪድ ዘንድሮ ኳስና መረብን አገናኝቷል። 14ቱ በቻምፒዮንስ ሊግ የተቆጠሩ ናቸው። የትናንቷ ፓኔንካ ደግሞ ለብዙዎች መነጋገሪያ ሆናለች። ከጨዋታው በኋላ ስለዚህ አጋጣሚ ተጠይቆ ነበረ። በቻምፒዮንስ ሊግ አራት ዋንጫዎችን አንስቻለሁ የሚል አስተያየቱን ሰጥቷል። በራስ መተማመኔ ከፍተኛ ነው። እድሎችን ወይም የፍጹም ቅጣት ምት ታገኛለህ፣ ካልሞከርክ ወይም ከፍጹም ቅጣት ምት ስትመታ ልትስት ትችላለህ። ያ ነገር ነው የገጠመኝ ብሏል። ባለፈው ወር ሶስት የፍጹም ቅጣት ምቶችን አምክኗል። በተለይም ደግሞ ሪያል ማድሪድ ከኦሳሱና ባደረገው ጨዋታና ባሸነፈው መርሃ ግብር ሁለት የፍጹም ቅጣት ምቶችን አምክኖ ትናንት ማድሪድ እጅግ በሚፈልገው ጨዋታ ነው በወሳኝ ሰዓት ላይ በፓኔንካ ግብ ለማስቆጠር ስለሄደበት ርቀት የተናገረው አስተያየት ነው። እንደዚህ አይነት ሁኔታዎችን መሞከር አለብን የሚል አስተያየቱን ሰጥቷል። ጁሊያን ላውረንስ ፈረንሳዩ የእግር ኳስ ጸሐፊ እንደዚህ አይነት የፓኔንካ ግቦችን ለማስቆጠር ወይም መተው ወደ ግብነት ለመቀየር ከሌላ ፕላኔት መምጣት አለብህ፣ ቤንዜማ ያ ነው የሚል አስተያየቱን ሰጥቷል። እነ ሪዮ ፈርዲናንድ እነ አለን ሼረር የካረም ቤንዜማን የትናንት ግብ ለመግለጽ ቃላት ያጠራቸው የእግር ኳስ ተንታኞች ናቸው። ትናንት አስገራሚው 600ኛ የሪያል ማድሪድ ጨዋታውን ነበረ ያደረገው ካሪም ቤንዜማ ምን ያክል አስደናቂና ወጥ ብቃት የሚያሳይ ብዙ በጉዳት የማይቸገር ተጫዋች ነው። ዘንድሮ ደግሞ ራሱን የባለንዶር አሸናፊ ለማድረግ ከወዲሁ እየተንደረደረ የሚገኝ ተጫዋች ነው። ሜሱት ኦዚል የቀድሞ የቡድን አጋሩ ቤንዜማን በተመለከተ ለቤንዚ የባለንዶር አሁኑኑ መሰጠት አለበት የሚል አስተያየቱን ሰጥቷል። ባለፉት 3 ጨዋታዎች 8 ግቦችን አስቆጥሯል። ፒኤስጂ ላይ ሃትሪክ ሰርቷል። ቼልሲ ላይ ተመሳሳይ ሃትሪክ አስመልክቶናል። ትናንት ደግሞ ተጨማሪ ግቦችን ማስቆጠር የቻለው ተጫዋች ነው። ፔፕ ጓርዲዮላ ከጨዋታው በኋላ ሪያል ማድሪዶችን አድንቋል። በተለይም ደግሞ የነበራቸው ላለመሸነፍ የነበራቸውን ጥረት አድንቋል። ነገር ግን እነሱ የሱ ተጫዋቾች ያመከኑትን የግብ አጋጣሚዎችንም እንደዚሁ በቀላሉ እንደማይመለከተው ተናግሯል። በቀጣይ ከሊድስ እንጫወታለን፣ ቀላል ፈተና አይደለም። ወደ ሳንቲያጎ ቤርናቢውም ደግሞ እናመራለን። እነዚህን ሁለት ጨዋታዎች ለማሸነፍ ነው ወደ ሜዳ የምንገባው የሚል አስተያየቱን ፔፕ ሰጥቷል። ካርሎ አንቸሎቲ በምንፈልገው መጠን መከላከል አልቻልንም የሚል አስተያየታቸውን ሰጥተዋል። ነገር ግን ግቦች ተቆጠሩብን፣ እኛም 3 ግቦችን አስቆጥረናል። ሁለት ወይም ከዚህ በኋላ የሚኖረው ጨዋታ እጅግ ወሳኝ ነው። ሳንቲያጎ ቤርናቢው ላይ ለማሸነፍ የተሻለ ነገር መስራት ይኖርብናል እና ወደ ፓሪሱ ፍጻሜ ለማለፍ ጥረት እናደርጋለን ብለዋል። ከሳምንት በኋላ ጨዋታው ይከናወናል ሳንቲያጎ ቤርናቢው ላይ። ቤርናርዶ ሲልቫ የትናንትናው ጨዋታ ኮከብ ሆኖ ተመርጧል። ዛሬ ሊቨርፑል ከቪያሪያል በአንፊልድ ምሽት 4 ሰዓት ይጫወታሉ። አሰልጣኝ የርገን ክሎፕ ከዚህ ጨዋታ በኋላ ወይም ከዚህ ጨዋታ አስቀድሞ ጋዜጣዊ መግለጫ ሰጥተው ነበር። ባለፉት 4 ዓመታት ለሶስት ጊዜ ግማሽ ፍጻሜ መድረስ እጅግ የተለየ አጋጣሚ ነው ብለዋል አሰልጣኝ የርገን ክሎፕ። እንደዚሁም የሊቨርፑል ደጋፊና ተጫዋቾቻቸው 4 ዋንጫዎችን እያሸተቱ ነው ማለት ይቻላል። የሊግ ካፕ ዋንጫን አንስቷል። ኤፍኤ ካፕ ፍጻሜ ደርሷል። በፕሪሚየር ሊጉ ሲቲ አንገት ስር እየተነፈሱ ነው የሚገኙት። ስለዚህ ሲቲ የሆነ ስህተት የሚፈጽም ከሆነ በሊጉ ከሊጉ ዋንጫ ጋር የሚገናኙበት እድል ሊኖር ይችላል። በቻምፒየንስ ሊግ ግማሽ ፍጻሜ ደርሷል። ከቪያሪያል ነው የሚጫወቱት። ከዚህ ጋር በተያያዘ አሰልጣኝ የርገን ክሎፕ ስለ ተጋጣሚያቸው ቪያሪያል አሰልጣኝ ኡናይ ኤሜሪ አስተያየታቸውን ሰጥቷል። ኡናይ ኤሜሪ እጅግ አስደናቂ ቡድን ነው እየሰራው፣ detail obsessed manager ብለውታል። እንደውም ለጥቃቅን ጉዳዮች የሚጨነቅ አሰልጣኝ ነው የሚል አገላለጽን ተጠቅሟል። ለቡድኑ እየሰራ ባለው ነገር ክብር ይገባዋል የሚል አስተያየታቸውን ሰጥተዋል። ዝቅ አድርገው ተጋጣሚያቸውን እንደማይመለከቱና በጥንቃቄ ዛሬ ጨዋታቸውን እንደሚያደርጉ፣ ሁሉም ጨዋታዎች ከዚህ በኋላ የምናከናውናቸው ልክ እንደ ፍጻሜ መርሃ ግብር ነው የምንመለከታቸው የሚል አስተያየትንም አሰልጣኙ ሰጥቷል። ጆርዳን ሄንደርሰን በአሰልጣኝ የርገን ክሎፕ ስር ሊቨርፑል አስደናቂ ጉዞውን እያደረገ ይገኛል። አሁንም ብዙ ርቀት እንደሚቀራቸው አስተያየቱን ሰጥቷል። የአራት ዋንጫዎችን ለማንሳት እንደሚፋለሙ ነው የተናገረው። ቪያሪያል ግን ቀላል ተጋጣሚ እንደማይሆን አዳና ይጠበቃል። በተለይም በጥሎ ማለፉ ዩቬንቱስን ያሸነፈበት መንገድ፣ በሩብ ፍጻሜ ባየር ሙኒክን ከውድድር ያሰናበተበትን ሁኔታ ለተመለከቱ ዛሬም ለሊቨርፑል ቀላል ተጋጣሚ እንደማይሆን ብዙዎች ይገምታሉ። ይህንን ጨዋታ ለማሸነፍም ቪያሪያል ይጫወታል። በመከላከሉ ረገድ ጠንካራ እንደሆነና በቀላሉ ግብ እንደማይቆጠርበት ባለፉት ጨዋታዎች ተመልክተናል። በሊጉ በላሊጋው ሰባተኛ ደረጃ ላይ ይገኛል። ተከታታይ ጨዋታዎችን በመርሃ ግብሮቹ አሸንፎ ነው የመጣው። ለአሰልጣኝ የርገን ክሎፕ ቡድን ቀላል ፈተና አይሆንም። በሊቨርፑልም በቪያሪያልም በኩል ዛሬ ወሳኝ ወሳኝ ተጫዋቾቻቸውን ይጠቀማሉ ተብሎ ነው የሚጠበቀው። ወይንም ጉዳት የማያሳሳው ቡድናቸውን ዛሬ ሜዳ ላይ ያስመለክቱናል ተብሎ ነው የሚጠበቀው። ምሽት 4 ሰዓት አንፊልድ ሮድ ላይ ሊቨርፑል ጨዋታውን ያደርጋል። በቀጣይ ሳምንት ደግሞ ወደ ኢስታዲዮ ዴላ ሴራሚካ አምርቶ ስፔን ላይ ቀጣይ መርሃ ግብሩን ያደርጋል። በጣሊያን ተስተካካይ ጨዋታዎች ይከናወናሉ። ዛሬ ቦሎኛ ከኢንተር ሚላን ምሽት 3 ሰዓት ከ15 ደቂቃ ላይ በኢስታዲዮ ሬናቶ ዴላራ ይጫወታሉ። ኢንተር ሚላን ይህንን ጨዋታ ካሸነፈ ወደ መሪነቱ መምጣት ይችላል። ከኤሲ ሚላን ጋር ያደረገውን ወይም ከኤሲ ሚላን ጋር የሚያደርገውን የጨዋታ ብዛት ማስተካከል ይችላል። በአንድ ነጥብ ከፍ የሚልበትን እድል ይፈጥራል። ዛሬ ግን ማሸነፍ ይጠበቅበታል። ቦሎኛ አርናውቶቪች በዚህ ቡድን እንዳለ ይታወቃል። ከጉዳት አገግሞ ዛሬ ወደ ሜዳ ይመለሳል ተብሏል። በኢንተር በኩል የሚያሳስብ ጉዳት እንደሌለ ነው የተገለጸው። ስለዚህ ኢንተር ሚላን ዛሬ ካሸነፈ ከኤሲ ሚላን በላይ መቀመጥ ይችላል። አታላንታ ከቶሪኖ፣ አታላንታ የሚያሸንፍ ከሆነ እስከ ስድስተኛ ደረጃ ከፍ ይላል። ፊዮሬንቲና እንደዚሁ እስከ አምስተኛ ደረጃ ከፍ የሚልበትን እድል መፍጠር ይችላል። ዛሬ ከኡድኒዜ ጋር ነው ምሽት 1 ሰዓት የሚጫወተው። ዛሬ እነዚህ ጨዋታዎች በጣሊያን ሴሪያ የሚጠበቅ ይሆናል። ትናንት አሰልጣኝ ካርሎ አንቸሎቲ ስለ አንቶኒዮ ሩዲገር ከጨዋታው መጠናቀቅ በኋላ ከቢቲ ስፖርት ጥያቄ ቀርቦላቸው ነበር። ማነው አንቶኒዮ ሩዲገር የሚል ጥያቄያቸውን አንስተዋል። ይህ ተጫዋች የቼልሲ ነው። ስለዚህ ተጫዋች ምንም ነገር ማለት አልፈልግም የሚል በሳቅ ታጅበው ይህንን ምላሽ ሰጥቷል። ተጫዋቹ የጊዜ ጉዳይ ካልሆነ የሪያል ማድሪድ ንብረት እንደሚሆን ብዙዎች ተማምኗል። እስከ 2026 ውል ይፈርማል። እንደ ብቃቱ ደግሞ እስከ 2027 የሚቆይበትም አማራጭ እንደሚኖር ነው የተገለጸው። ስለ አርሰናል አዲስ ነገር ካለ ብትነግሩኝ፣ ቶማስ ፓርቴ ለእሁዱ ጨዋታ ይደርሳል እንደሚል ጥያቄ ደርሶናል። ቶማስ ፓርቴ ምናልባት የተወሰኑ ጊዜያትንም አሁንም ከሜዳ ሊርቅ እንደሚችል ነው የተገለጸው። ነገር ግን በውድድር ዓመቱ ላይመለስ ይችላል ሲባል ነበረ። ነገር ግን ከጉዳቱ ከታሰበው ጊዜ ፈጥኖ እያገገመ ነው ተብሏል። ስለዚህ የተወሰኑ ጨዋታዎች ላይ መሰለፍ እድል ሊኖረው እንደሚችል መረጃዎች ወጥቷል።